ዋላችሁ? እንዴት አመሻችሁ? ይቅርታ ዘግይቻለሁ፣ በጣም ይቅርታ። እንግዲህ 2 ሰዓት ጀምሮ እስከ 5 ሰዓት ከእህቶች ጋር የቀጥታ ፕሮግራም ነበረኝ በስልክ ማለት ነው። እና ስለዚህ እነሱን እያናገርኩ ነበረ። ቀጥታ ፕሮግራሜ እንደጨረስኩ ወደ እናንተ የገባሁበት ዋናና ዋናው ምክንያት ትናንት እንደነገርኳችሁ እንዳሳወኳችሁ ትንሽ እንኳን ሰዓት ዘግይቻለሁ። እንግዲህ 3 ሰዓት የሚሆን ምንም ማድረግ አልችልም። ያው የቀጥታ ፕሮግራሙ በቶሎ ሊያልቅ ስላልቻለ ነው። ሁላችሁንም አሳውቂያለሁ ይህን ጉዳይ። እንደ እንስሳ ዘቅዝቀው አስረው እያሰቃዩት ወዳለ ወንድማችን ነው። በጣም በርካታ እህት ወንድሞች ከ Europe ም ከአረብ ሀገራትም ከተለያዩ ሀገራት ይህንን ጉዳይ ያቀረባችሁ አሁን አጠር አድርጌ በማቀርበው ቪዲዮ ላይ ብዙዎቻችሁን አወዛግባችኋል። በአረብ ሀገርም በ Europe ሀገራትም በተለያዩ ሀገራት የምትኖሩ እህት ወንድሞች በአጠቃላይ ማለት ነው እና ይሄ ቪዲዮ አወዛግባችኋል። ስለዚህ መጀመሪያ ያወዛገበን ቪዲዮ ወይንም ደግሞ ቪዲዮ ምንድን ነው ወደሚለው እንሂድና ቪዲዮን አይተን ተመልሰን እንገናኛለን። እሺ እህት ወንድሞች፣ እንግዲህ በቀጥታ ፕሮግራም discuss ባደረግንበት መሰረት እኔ ደግሞ ቪዲዮን ይዤ መጥቻለሁ ማለት ነው። እና እንግዲህ እንዳያችሁት ወንድማችን ዘቅዝቀው አስረው እያሰቃዩት የገረፉት የሀገር ያለሽ የሰው ያለሽ ድረሱልኝ እያለ ነው ያለው እንግዲህ በሊቢያ ውስጥ ማለት ነው። እና እንዲሁም ደግሞ እናቱ እባካችሁ እህት ወንድሞች፣ የሀገሬ ሰዎች፣ የኢትዮጵያ ሕዝቦች ልጄን ከእቅፌ ያስገቡልኝ እባካችሁን እባካችሁን እያለች እንግዲህ እናት በሲቃ እያለቀሰች ነው እንግዲህ የምትማጸነው ማለት ነው።
እኔስ ጨንቆኝ ጠቦኝ የድሃ ልጅ የምስኪን ልጅ አዎ፣ ኧረ እናቴ።
ይሄ ወንድማችን እስከ 100,000 ያህል ገንዘብ ተጠራቅሞለታል ወይም ደግሞ ተሰብስቦለታል። ስለዚህ የቀረው ደግሞ 50,000 ብር ነው የሚሆነው ማለት ነው። ነገር ግን የሁላችሁም ጥያቄ የሆነው ይሄ የተጠራቀመው ገንዘብ እንዴት ነው ይሄ ብር ለልጁ የሚደርሰው፣ ለደላሎች የሚደርሰው? ሲቀጥል ደግሞ ይሄ ብር ወይም ደግሞ ይሄ ፍራንክ ከደረሳቸው በኋላ ድጋሚ ልጁን ይዘው ሁለተኛ ሌላ ገንዘብ ላለመጠየቃችሁ ምን ያህል እርግጠኛ ነን? ሌላው ደግሞ በዚህ ምክንያት ብዙ እህቶች ወንድሞቻችን እየተሰቃዩ ያሉ፣ እንደዚህ ልጅ እየተደበደቡ፣ እንደዚህ ወንድሞቻችን እየተሰቃዩ በጣም ስቃይ እየደረሰባቸው ያሉ እህት ወንድሞቻችን አሉ። ነገር ግን ያልታወቁ ወይም ደግሞ በሚዲያም ሆነ ሰው የማያውቃቸው ማለት ነው። ስለዚህ አሁን በር እየከፈትን ነው ነው እየተባለ ያለው። ለምን እንደዚህ ችግር እንደዚህ አደጋ ሲደርስ ሰው ታግቶ እንደዚህ ስቃይ ሲደረስ ሁሌም ቢሆን ገንዘብ እየከፈልን ለእነሱ የምንሰጣቸው ከሆነ፣ ገንዘብ የምንልክላቸው ከሆነ ለእነዚህ ደላሎች ነገም ሌላ ሰው እየያዙ ያሰቃያሉ። ከነገ በኋላም ሌላ ሰው እየያዘ ያሰቃያሉ። ለምን? እነሱ ፈልጉት ገንዘብ ነዋ።
ብቻ ለም ሳለቅስ እሱ ነበር አግዘኛ ነው ያልኩት ልጄ ከእኔ የራቀኝ። በስም ኢትዮጵያ እንደ ድንግል ማርያም ሆኜ እለምናችኋለሁ።
تعول فلوسي ولا ما تعول على السقم؟ نيكا كذا كذا نيكك ها. إيه.
እንዴ እንደዚህ ገንዘብ የሚያገኙ ከሆነማ ምን ችግር አለባቸው? ሌላም ሌላም ነገም ከነገ ወዲያም እየደጋገሙ ብዙ እህቶቻችን ወንድሞቻችን ስቃይ ነው የሚያዩት ማለት ነው። ለምን? ገንዘብ ተጠራቅሞ ይላክላቸዋል። ስለዚህ ይሄ ነገር ከስር ከመሰረቱ መፍትሄ መፈለግ አለበት። የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በዚህ ላይ እጁን ሊሰድ ይገባል። ሌላም ኤሮፕም ሀገርም ኖሩ አረብ ሀገርም ኖሩ ኢትዮጵያም ኖሩ በአጠቃላይ የሚመለከተው አካል ሰብአዊነት ያለው ሰው ሰብአዊነትም ባይሆን የግዴታ በቃ ግዴታ ሆኖበት ይሄ ነገር መቀጠል የሌለበት ነገር ነው። እንዴ ሐኪም ቤት ወድቀው ኩላሊት በሽተኛ ሆነው ጨጓራቸው አይሰራም፣ አንጀታቸው አይሰራም፣ ተቃጥሎ ያለ ብዙ እህቶቻችን ያገር ያለች እያሉ ከአረብ ሀገር 5 ዓመት 6 ዓመት ሰርተው ሄደው ነገር ግን ምንም 5 ሳንቲም የሌላቸው በየአረብ ሀገር ወድቀው ያሉ በሐኪም ቤት ኢትዮጵያ ውስጥ በጣም ከአረብ ሀገርም እንዲሁም ደግሞ ኢትዮጵያ ውስጥ ቁጭ ብለው ሆስፒታል ተጥለው ያሉ በህይወትና በመሞት መካከል ሆነው ያሉ ዘመዶቻችን፣ ያሉ እህቶቻችን፣ ያሉ ወንድሞቻችን፣ ያሉ የሀገራችን ዜጎች እኮ እሱም ገንዘብ እየተሰባሰበ ለማሳከሚያ የሚሆን እንግዲህ ሰብአዊነት ያለው ሰው እየረዳ ነው። ነገር ግን ይህን ንሳ እንዴት ነው የሚቆመው ነው የሚለው ትክክል መደረግ ያለበት ነገር ነው። ነገር ግን በሰዎች ታግተው ገንዘብ ካልከፈላችሁ አትሄዱም እየተባሉ እየተሰቃዩ ያሉ ሰዎችን ግን በዚህ መቀጠል የለበትም። ሁሌም ቢሆን ገንዘብ እየተጠራቀመ ገንዘብ እየተሰባሰበ እየተላከ ለአውሬዎች ህይወት መመስረቻ መሆን የለበትም። አልገባንም ልትሉ ትችላላችሁ። እውነት በቀጥታ በዛሬ ፕሮግራማችን ላይ በጣም ሁላችንም ያናደደንና ያበሳጨን ነገር ይሄን ነው። እስከ መቼ ድረስ ነው እየታገቱ ገንዘብ እየተከፈለ ከዛ በኋላ የሚወጡትስ? ሊወጡም ላይወጡም እኮ ይችላሉ። እናያለን። እስኪ ይሄ ልጅ የተጠራቀመው ገንዘብ 150 ሺህ ብር ይላክለት። ከዛ በኋላ በእርግጠኝነት ይወጣል። እውነትም ከእናቱ እጅ ይገባል፣ እውነትም ከእናቱ እቅፍ ይገባል የሚለውን ነገር ማንም እርግጠኛ አይደለም። እስከ መቼ ድረስ ነው የእውነት ይሄ ልጅ ወጥቶ ከእናቱ ጋር ይደበለቃል? የእውነት እነዚህ አውሬዎች በዚህ 150 ሺህ ብር ይገላገሉታል? አይገላገሉትም። ሌላ ሌላ ተጨማሪ ብርም ይፈልጋሉ። ስለዚህ ዋናው ስር መሰረቱ ሊቢያ ሆኖ የዚህ ልጅ ጉዳይ የሚቆጣጠር ወይም ደግሞ የዚህ ልጅ ጉዳይ የሚከታተልለት ኢትዮጵያዊ ዜጋ ያስፈልገዋል።
ከነዚህ አውሬዎች እጅ እንዲያመልጠው ማለት ነው። ተደራድሮ ወይንም በምንም በምንም በባሌም በቦሌም ሆኖ በየትኛውም ምክንያት ይሆን ከነዚህ አውሬዎች ማውጣት አለበት ማለት ነው። ነገ ጧትም ሌላ እህቶቻችን ወንድሞቻችን ይዘው ዞሮ ዞሮ ገንዘብ እስከሆነ የሚፈልጉት እኛ ደግሞ ያጠራቀምን ገንዘብ የምንልክላቸው ከሆነ በቃ ነገም ዛሬም የእህቶቻችን ስቃይ የበለጠ ከዛሬው የበለጠ ነገ ከነገ የበለጠ ከነገ በኋላ እያልን እየተሰቃዩ የሚሄዱት። ስለዚህ አሁን ማለት የፈለጉት ወይንም ደግሞ የቀጥታ ፕሮግራማችን ማስተላለፍ ፈልግ ነበር። ነገር ግን የ2 ሰዓት ስለሆነ በጣም ረዝም ስለሆነ እናንተን ያደክማቸዋል። ስለዚህ የሁላችንም አባባል ምንድን ነው? የአረብ ሀገር ብቻ የሚኖሩት ሳይሆን በኢሮፕ ሀገራትም የሚኖሩት፣ እንዲሁም አንዲት እህታችን በቀጥታ ገብታለች በዩቱብ ማለት ነው። በእርግጠኝነት ይሄ ብር ከተሰጣቸው በኋላ ይሄ ልጅ እንዴት ይለቁታል የሚለው ጉዳይ በጣም አስቸጋሪ ነው፣ እጅግ በጣም ማለት ነው። ስለዚህ ሌሎች እህቶቻችን ወንድሞቻችን እንዲሰቃዩ በር እየከፈትን ነው የተባለው ገንዘብ ሁሌም እየተጠራቀመ እንግዲህ ዞሮ ዞሮ በተለይ በአረብ ሀገር የምትገኙት ወንድሞቻችን በተለይ እህቶች በጣም የዋሆች ናቸው። ሰው ሲያለቅስ የምታለቅሱ፣ ሰው ሲደፋኝ ይድፋኝ የምትሉ ናቸው። ስለዚህ ያላችሁን ቢሆን እያጠራቀማችሁ ትልካላችሁ። ለምን? በጣም ውስጣችሁ ንጹህና የዋህ ስለሆነ ማለት ነው። ነገር ግን ይሄ ብር ከገባ በኋላ ይሄ ልጅ ይለቁታልኝ፣ ይሄ ብር በምን አይነት ነው የሚገባው የሚለውን ነገር እዛው ሊቢያ ውስጥ የሚኖሩ ዜጎች ኢትዮጵያዊ ሀበሻዎች፣ የኢትዮጵያ የራሳችን ዜጎች የዚህ ልጅ ጉዳይ ሊያዩት ይገባል። እኛ በርቀት ሆነን ምንም ልንረዳው አንችልም፣ ገንዘብ ከመላክ ውጭ ማለት ነው። ለምን ይሄ ልጅ የእውነት ይለቁታል የሚለው ነገር በጣም ከባድ ነው። ስለዚህ የሁላችንም ጥያቄ የሆነው ገንዘቡ ሲላክለት እንዴት ነው የሚለቀቀው? ይሄ ልጅ በምን መልኩስ ነው የሚገባለት? ይሄማ በር እየከፈትን ነው፣ ሌሎች ዜጎቻችን እንዲሰቃዩ እያደረግን ነው። ለምን ነገም ከነገም በኋላ ይይዛሉ። በቃ ገንዘብ ዞሮ ዞሮ ይሰል ይላክላቸዋል። ወይም ደግሞ ይሄ ምስኪን ህዝብ፣ ይሄ ደሃ ህዝብ ያለችውን አጠራቅሞ ገንዘብ ይልካል፣ ይወጣል። ነገር ግን ይሄ ተጠራቅሞ ገንዘብ እኮ በየሆስፒታሉ የወደቁ በጣም እርዱኝ የሚሉ ዜጎች ለነሱ ቢሆን እጅግ በጣም አሪፍ ነው። ነገር ግን ልባቸው ላበጠ ለአውሬዎች፣ ሰው ሳይሆኑ ለአውሬዎች፣ ለጭራቅ ማሳደጊያ ወይንም ደግሞ ለነሱ ህይወት መመስረቻ መሆን የለበትም። ስለዚህ ዋናውና ዋናው ነገር መጀመሪያ ወደ ሊቢያ የሚባለው መስመር በቀጥታም ሆነ በተቃራኒም ሆነ በተዘዋዋሪ እውነት ይሄ መቆም አለበት ማለት ነው። ለምን ሁላችንም ሁሉም የተሰደደ እኮ ደስተኛ አይሆንም። ሁሉም የተሰደደ እኮ ህይወቱን አይቀይርም። ስለዚህ ከስንቱ percent ነው ትንሽ percent ኡ ብቻ ውጤታማ የሚሆነው። ስለዚህ ይሄንን እንወቅ። በጣም ከባድ ሁኔታ ላይ ነው ያለነው። በጣም ከባድ ማለት ነው። ሰው ታግቶ ገንዘብ የሚሰጥ ከሆነ ነገ ጧትም ደግሞ ሌላውን ያግታልኝ ገንዘብ ይሰጣል። ከዛ በኋላ በቃ ሳይሰራ ቁጭ ብሎ ሰው እያገተ ብቻ ይበላሉ። ስለዚህ አሁንም ቢሆን ሊቢያ ውስጥ የሚኖሩ ደላላዎች ሁሌም ቢሆን ዜጎቻችን ኢትዮጵያውያን ሀበሻን እያገቱ ገንዘብ በእኛ መቀበል ይጀምራሉ ማለት ነው። ለምን አንዴ መስመር ከፍተናል፣ አንዴ በር ከፍተንላቸዋል። ስለዚህ ይሄ ልጅ እውነትም በዚህ 150 ሺህ ብር ተገላግለው እናቱ እቅፍ የሚገባ ከሆነ እሰየው ነው። ነገር ግን እስኪ ለማንኛውም ሆነም ቀረም በዚህ ልጅ ይታይ አይደለ? የእውነትም በዚህ 150 ሺህ ብር ተገላግለው ይለቁታለኝ የሚለው ሌላስ ደግሞ ነገ ጧት ሌላ እህቶቻችን ወንድሞቻችን አግተው እንደዚህ እያሰቃዩ እየደበደቡ እንደዚህ የሀገር ያለች እያስባሉ ገንዘብ ላለመቀበላቸው ምን ያህል እርግጠኛ ነን? ስለዚህ አሁን ትንሽ ግራ የገባችሁ አሁን ግልጽ እንደሚሆንላችሁ እርግጠኛ ነኝ። ማሂ ከጅቡቲ ገብታ ነበረ። እሷም በዚህ መንገድ ነበረ ወደዛ ሄደችው። ስለዚህ በጣም ብዙ ስቃይና ውጣ ውረድ አለው። ነገር ግን በትንሹ አይገላገሉም፣ በጣም ብዙ ፈተና አለው ነው ያለችው። ስለዚህ አሁንም ቢሆን እንደማንም ብለን የቀረውን ገንዘብ ሞልተን ለዚህ ልጅ መላክ አለበት። እንግዲህ ከተላከ በኋላ ይለቁታል አይለቁትም የሚለው ነገር እሱ ፈጣሪ ብቻ ነው የሚያውቀው። ነገር ግን ለሌሎች በር መክፈት የለብንም። ይሄን ልጅ እንደማንም ብሎ ወደ ሀገሩ መግባት አለበት። ነገር ግን እርግጠኛ ነኝ በር እንደከፈትና ለምሳሌ የልባችሁን በር ከከፈታችሁ መልሳችሁ ለመዝጋት በጣም ብዙ ጊዜ ይወስድባቸዋል። ስለዚህ አሁንም ቢሆን ይሄን የከፈትነው መንገድ ሌላ እህቶቻችን ላለመሰቃየታቸው፣ ወንድሞቻችን ላለመሰቃየታቸው በጣም ከባድ ሁኔታ ላይ ያለ ነው። እንዲህ በቶሎ የሚዘጋ አይደለም ማለት ነው። ስለዚህ ብቻ ፈጣሪ ያውጣን ከዚህ ጉድ ነው የሚባለው። እንግዲህ እንደምታውቁት በተለያዩ አረብ ሀገራት እንዲሁም ኢትዮጵያ ውስጥ ገብተው ከአረብ ሀገርን በተለያዩ ምክንያቶች በአረቦች ወይም ደግሞ በአሰሪዎቻቸው በጣም ብዙ ነገሮች ደርሶባቸው ለበሽታ ተጋልጠው እዛም ደግሞ እርዱኝ የሚሉ የህዝብን እርዳታ የሚጠይቁ ሰዎች አሉ። ስለዚህ ለእነሱ መሆን እያለበት ይሄ ገንዘብ ነገር ግን ልባቸው ላበጠ ለሰይጣኖች፣ ሰው ላልሆኑ ለጭራቅ ላውሬዎች ለነሱ ሰውን እያገቱ ወንድሞቻችን እያገቱ ገንዘብ ይቀበላሉ ማለት ነው እነሱ ቁጭ ብሎ። ስለዚህ አንድ ሰው ሳይሰራ መብላት ከለመደ ሁሌም መስራት አይፈልግም። ስለዚህ እያልኩት ያለው ዋስትና ገብቷችኋል። ይሄ ልጅ እርግጠኛ ይሄ ብር ከተሰጣቸው በኋላ ይለቁታል የሚለው ነገር በጣም ከባድ ነው። በእርግጥ አሁን ይሄ ልጅ ካለበት ስቃይ መውጣት አለበት። ይሄ ሁላችንም ነገር ነው። ነገር ግን እርግጠኛ ይወጣልኝ ይሄ ልጅ የሚለው ጉዳይ ተደጋገመ እኮ። ነገ ጧት ደግሞ አንዱ ቢታገድ እንደዚህ ገንዘብ ከፍለን እናስወጣው ነው። ነገ ጧት አንዷ እያለ እያለ ይቀጥላል እኮ፣ ነገ ከነገ በኋላ እያለ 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 ይቀጥላል። ለእነሱም ገንዘብ እየከፈልን ልናስወጣቸው ነው። ምን ያህል አቅም አለን? ምን ያህል አቅም አለን? ስለዚህ በዚህ ጉዳይ ማለት ነው እጅግ በጣም ሁላችንም ተመካክረን በ group ም ሆነ በተነጣጠልም ሆነ በጋራም ሆነ በጣም discuss ሊደረግበት ይገባል። የኢትዮጵያ ሕዝብ፣ የኢትዮጵያ በቃ ምን እንደምላቸው አላውቅም። መንግስትም ቢሆን በዚህ ጉዳይ ላይ በጣም እርምጃ መውሰድ አለበት። ጭራሽ ወደዛ ሀገር የሚባል ነገር በህጋዊም ሆነ በህገወጥ መንገድ ማንም ሰው መሄድ የለበትም። ከወጣ ወጣ እኮ ነው የሚያልፍለት። የተሰደደው ሁሉ እኮ አያልፍለትም። የተሰደደው ሁሉ እኮ ውጤታማ አይሆንም። ስለዚህ ይሄ ነገር እየተደጋገመ ነው። እመኑኝ ብሩ ከደረሳቸው በኋላ በሌላ እህቶቻችንና ወንድሞቻችን ላይ በጣም የበለጠ ክፉ ነው የሚሆኑ፣ የበለጠ ክፋት ነው የሚደርሰው። የበለጠ ማለት ነው፣ የበለጠ እርግጠኛ ሆኜ ነው የምነግራችሁ። ለምን ሁሌም በልባቸውን ብር ነው የሸፈነዋ። እነዚህ እኮ አውሬዎች ናቸው፣ ሰው ሳይሆኑ። ስለዚህ አውሬ ወይንም ደግሞ ጅብ ዛሬና አንዷን በልቻለሁና ይበቃኛል ይላል አይልም። ለምን ሁሌም ሌላ ጠግብ ያለው ያውቃል አያውቅም። ውሻ ጠግብ ያለው ያውቃል አያውቅም። ስለዚህ ነገም ከነገም በኋላ ብዙ እህቶቻችንና ወንድሞቻችን እንደሚሰቃዩ በጣም ከዛሬ የበለጠ ማለት ነው። ለምን መንገድ ከፍተናል፣ በር ከፍተናል። ለእነሱ ገንዘብ እየሰጠን እህት ወንድሞቻችን ከነሱ ለማስመለጥ ወይም ደግሞ ከነሱ ለማውጣት ማለት ነው። እኔ እያልኩት ያለው ከልጁ ጋር contact ይኑር ሳይሆን እኛ የተለያየ አረብ ሀገራት ያለ ነው፣ ኤሮፓ ሀገራት ያለ ነው፣ ሌላ ሊቢያ ከሚኖሩ ኢትዮጵያውያን ዜጎች ጋር relation ሊኖረን ይገባል፣ ቀረቤት ሊኖረ ይገባናል። ለምን ብዙ ሊቢያ ውስጥ ያሉ ሀበሻዎች በዚህ መንገድ ያለፉም ገንዘብም ከፍለውም ወይም ደግሞ እናት አባቶቻቸው ኑሯቸው ሊከፍሉላቸው የቻሉ በጣም በዚህ መንገድ ያለፉ ሰዎች አሉ። ስለዚህ ከነሱ ጋር information እና በየት መንገድ እንደሆነ ከነሱ ልናቅ ይገባል እኛ ማለት ነው። ስለዚህ እኔ እዚህ ቁጭ ብዬ እዛ ምን እንደሚፈጠር አላውቅም። ቪዲዮ ከተላከልኝ ወይንም ደግሞ voice ከተላከልኝ ወይም ደግሞ የተለያዩ ማስረጃዎች ከተላኩልኝ ወደ እናንተ አቀርባለሁ። በቃ የምችለው ይሄንን ነዋ። ዞሮ ዞሮ እኔ መንፈስ አይደለሁም ሄጄ ልጁን መንጥቄ እነሱ የማመጣው አይደለ እንዴ? ስለዚህ እውነቱ ስነጋገር እውነታው ይሄንን ነው። በቃ ዋስትናው ምን ያህል ነው? አሁንም በ group ገብቼ ነበረ። ይሄ ልጅ ከእናቱ እቅፍ ገብቶ ባየው እጅግ በጣም እጅግ በጣም ደስተኛ ነው የምሆነው። ደስታዬ ወደር አይኖረውም። ነገር ግን እኔ አሁን ያስጨነቀኝ ነገር ነገም ከነገም በኋላ በሌሎች እህቶቻችን ይደጋገማል፣ በሌሎች ወንድሞቻችን ይደጋገማል። የበለጠ በር እየከፈትን እንሄድ ነው። ስለዚህ በዚህ ገንዘብ እየከፈልነው ሁላቸውን የሚታገቱትን ወይም ደግሞ የሚሰቃዩትን ማውጣት አቅም ስለሌለነ መፍትሄ የመጨረሻ እርምጃ የመጨረሻ መፍትሄ መወሰድ አለበት ብዬ ነው የማስበው ማለት ነው። ስለዚህ በሀሳቤ የምትስማሙ ልትኖሩ ትችላላችሁ፣ የማትስማሙ ልትኖሩ ትችላላችሁ። የማትስማሙ እንግዲህ አቅም ካላችሁ ሁሌም እንደዚህ ገንዘብ የተሰባሰበ ሌሎችንም እናስወጣለን የሚል አቅም ካላችሁ እንግዲህ ወይል በቻልነው አቅም እኛም እንረዳለን። ነገር ግን ይሄ ነገር መቆም አለበት ብዬ ነው የማስበው። ስለዚህ ህዝብም ሆነ መንግስትም ሆነ በዚህ እጅን ሰዶ ሁላችንም ቢሆን የተቻለንን ያህል ማድረግ የኛ የበኩላችን መወጣት አለብን። እባካችሁን እባካችሁን የምለው ስለዚህ ዋስትናው ምን ያህል ነው የሚለውን ነገር እስኪ ለማንኛውም እንግዲህ በ group ም ሆነ እንግዲህ በ discuss አድርገን የመጨረሻ ውጤት የሚታወቅ ይሆናልኝ። እንግዲህ ይሄን ነው ብዬ የማስበው እንደኔ እንደኔ። እናንተ ሳምንት ላላችሁ ለምን የቀጥታ ፕሮግራም ነበረኝ ከ2 ሰዓት ጠዋት እስከ 5 ሰዓት ነው የጨረስኩ ማለት ነው። እና በዛ እንግዲህ 5 ሰዓት በዛ 4 ሰዓታት ውስጥ ብዙ ነገሮችን አይቻለሁ ከእህት ወንድሞች ጋር ብዙ አጥጋቢ ነገሮችን አይተናል ማለት ነው። እና ስለዚህ ረዝም ስለሆነ የ2 ሰዓት ምናምን ስለሆነ ላቀርብላችሁ አልችልም። ነገር ግን ሌላ ጊዜ live አስገብቼ ቀጥታ እየደወሉ እንግዲህ የሁላችሁንም የምንሰማ ይሆናል ማለት ነው። እና የኔን አድራሻና የኔን ስልክ የማታውቁ ካላችሁ ደግሞ በዛ ቪዲዮ ማለትም ቀጣይ በምንገናኝበት ቪዲዮ የማስቀምጥላችሁ ይሆናል ማለት ነው። ስለዚህ በሌላም ጉዳይ በተለያዩ ጉዳዮች እኔን ለማናገር እኔ ለማግኘት የምትፈልጉ እህቶች ወይንም ሰዎች ካላችሁ በዛ ማግኘት ትችላላችሁ ማለት ነው። እና ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። የነበረን ቆይታ ይሄንን ይመስል ነበረ። በአጭሩም ቢሆን እንግዲህ የሁላችሁንም ሀሳብ ጠቅለል አድርጌ ለመግለጽ ሞክሬያለሁ። ይሄ ሀሳብ የኔ ብቻ አይደለም፣ በነገራችን ላይ የኔ ብቻ ሳይሆን የብዙ የበርካታ እህቶቻችን ሀሳብ ስለሆነ እንግዲህ ጠቅለል አድርጌ እኔ እንደ ሀሳብ አቅርቤዋለሁ ማለት ነው። እና እናንተስ ምን ትላላችሁ በዚህ ላይ የሚለውን ነገር እንግዲህ ራሳችሁን አስቡበት። ስለነበረን ቆይታ በድጋሚ እጅግ ከልብ ያመሰግናለሁ። ሁላችሁንም ሰላም ሁኑልኝ። ቻው። ይሄ ወንድማችንም ደግሞ በገንዘብም በጸሎትም መርዳት አለብን። በገንዘቡም ቢሆን በጸሎት ደግሞ ስናስብለት ለሱ ስንጸልይለት ደግሞ ከነዛ አውሬዎች እንግዲህ አውጥቶ ለእናቱ እቅፍ እንዲያገባው እንግዲህ እንላለን። ትልቅ ዋና ትንሽ ዋና ለእናታችን አንድ ነን። ሁሌም ቢሆን እናት ከእቅፍ ያስገቡልኝ ነው የምትለው ትልቅም ሆነ ልጇ ትንሽም ሆነ። ስለዚህ እናት ያለነ ሁላችን እናውቀዋለን። እና እንግዲህ እናታችን የአንቺም ጸሎት ተጨምሮበት የእኛም ጸሎት ተጨምሮበት ይሄን ልጅ ለሀገሩ ለእናት አባቶቹ ያብቀው፣ በተለይ ለእናቱ ላለው እና በድጋሚ ሰላም ሆኑ። ቻው።